ግራ ገብቶሃል። ምን እንደምታደርግ፣ ምን እንደምትሰራ፣ ምን እንደምትሆን፣ የት መድረስ እንደምትፈልግ በጣም ግራ የገባ ጊዜ ላይ ልትሆን ትችላለህ። የምትፈልገውን አውቀህ ሊሆን ይችላል። ሁለት አይነት መንገድ ሊኖር ይችላል። አንደኛዎቹ የምትፈልገውን ነገር ሳታውቅ ግራ ገብቶ ሊሆን ይችላል። ሌላኛው ደግሞ የምትፈልገውን ነገር አውቀህ ግን እንዴት መኖር እንደምትችል፣ እንዴት ውጤታማ እንደምትሆን ግራ ገብቶ ሊሆን ይችላል። ይሄኛውም በዝርዝር እናያለን። በምን ምክንያት ነው የሚከሰተው፣ እንዴት ነው የሚወጣው የሚለውን የራሴን ህይወት share እያደረኩኝ እናወራለን። አብረን እንቆይ። ሰላም፣ እንዴት ናችሁ? የ Light Up Generation ነው። Training እና የማማከር የ mentorship አገልግሎት እንሰጣለን በድርጅታችን ላይ። ስሜ ጌትነት ተመስገን ይባላል። በ Light Up Generation ውስጥ አሰልጣኝና እንዲሁም ደግሞ በሙያዬ marketer ነኝ። ወደ ዛሬው ሀሳብ ስንገባ ግራ ስለመጋባት ነው የምናወራው። ግራ መጋባት ምንድን ነው? አብዛኛው ወጣት በህይወቱ ላይ የሚያጋጥመው ችግር ቢኖር አንዱ ግራ የመጋባት ችግር ነው። ምንድን ነው ግራ መጋባት የሚለውን ግራ መጋባት ማለት ስለ አንድ ነገር ግልጽ ያልሆነ መረጃ ሲኖረን ወይም ደግሞ ስለዛ ነገር ግልጽ መረጃ ኖሮንም እንኳን ግን በዛ ነገር ላይ ውሳኔ እና ወደዛ አቅጣጫ እንዴት መሄድ እንዳለብን በትክክለኛ ውጤት የምናመጣበት እርግጠኝነት ሳይሰማን ሲቀር ግራ እንጋባለን። ይሄም የሚፈጠረው እኔም በህይወቴ እያየሁትኝ እየተከሰተ የነበረ ነገር ቢኖር እስከ ቅርብ ጊዜ የምፈልገውን ሳላውቅ ግራ ገብቶኝ ያውቃል። የምፈልገውን ደግሞ አውቄ በግልጽ እየኖርኩ እንኳን ግራ ይገባኝ ነበረ መሀል ላይ። ለምንድን ነው ይሄ የተከሰተው? ብዙ መረጃዎችን ከመሰብሰብ ነው። አንድ ሰው ስለ ብዙ ነገሮች ባወቀ ቁጥር ሁሉንም ነገር የሚያደርግ ይመስለዋል። ግን እንደዛ አይደለም። ለአንዱ የሚሰራው መንገድ ለሌላኛው አይሰራም። ለአንዱ የሚሰራው ለሌላው አይሰራም። ስለዚህ ይህንን ነገር ማጥራት በጣም ወሳኝ ነገር ነው። እናም የሚከሰትበት ዋነኛው ምክንያት ስለ ብዙ ነገር ማወቅ፣ ስለ ብዙ ነገር ከተለያዩ ሰዎች የተለያየ information መሰብሰብ፣ ብዙ አማራጮች መኖር፣ ብዙ ፍላጎቶች መኖር፣ እነዚህ ነገሮች ወደ ግራ መጋባት ስሜት ውስጥ ያስገባሉ ሰዎች። አማራጭ የሌለው ሰው እዛ ላይ ያለው ነገር ላይ ትኩረት አድርጎ ይሰራል። ለምሳሌ አንድ ነገር ብቻ ያለው ሰው እና ብዙ ነገር ያለው ሰው፣ አማራጭ ያለው ሰው እኩል ለአንድ ነገር ትኩረት አይሰጥም። ለምንድን ነው? ይሄኛው ባይሆን፣ ይሄ ስራ ባይሆን ወደዚህኛው እሄዳለሁ እያለ ሁልጊዜ ግራ ይጋባል። ሁልጊዜ ለዛኛው ነገር ትኩረት አይሰጥም። የሚጠበቅበትን ያክል ጉልበቱን እውቀቱን አይሰጥም ማለት ነው። በዚህ ምክንያት ግራ መጋባት ስሜት ይፈጠራል። ግን አንድ ነገር ብቻ ያለው ሰው ግን፣ ማለትም የሚፈልገው ነገር በግልጽ ያወቀ ሰው ግን ምንድነው የሚያደርገው? በዛ ነገር ላይ ትኩረት ያደርጋል። በዛ ነገር ላይ ጥናት ያደርጋል። ለዛ ነገር የሚያስፈልገውን commitment ይሰጣል። ራሱን ይሰጣል። ቁርጠኛ ይሆናል። Finally መጨረሻ ላይ ውጤታማ የመሆን እድሉ እጅግ በጣም ሰፊ ነው። ስለዚህም ነው ግራ መጋባት በእነዚህ ምክንያት ነው የሚከሰተው። አንደኛው ስለ ብዙ ነገሮች የብዙ ነገሮች አማራጭ መብዛት፣ ሌላው ስለ ብዙ ነገሮች ከብዙ ከተለያዩ ሰዎች መረጃን መሰብሰብ፣ ከዛ በኋላ ያንን ነገር አለማጥራት ወይም ማጥራት አለመቻል፣ ሌላው የመጨረሻው ሶስተኛው ደግሞ ውሳኔ፣ ለዛ ነገር ላወቅነው ለሰበሰብነው ነገር እንዴት ውሳኔ መስጠት እንዳለብን ግራ ሲገባን የዛኔ ግራ መጋባት ስሜት የሚፈጠርበት እነዚህ ሶስቱ መንገዶች ናቸው ማለት ነው። ታዲያ እነዚህ ሶስቱ ነገሮች ከተከሰቱ በኋላ በህይወታችን ላይ በዚህ ስሜት ውስጥ እየሆንክ ካለ እንዴት ነው የሚወጣው የሚለው ነገር በጣም አሳሳቢ ጉዳይ ነው። ስለዚህም አንደኛው ማድረግ ያለብህ ነገር እነዚህም በጣም የሰበሰብካቸውን ብዙ መረጃዎች ማጥራት የምትችልበትን መንገድ ማዘጋጀት ነው። እንዴት ነው ማጥራት የምትችለው? አንዱ ፍላጎትህን በማወቅ ነው። በግልጽ የምትፈልገውን ነገር እወቅ። በግልጽ ምን እንደምትሆን፣ መቼም ምን ላይ መድረስ እንደምትፈልግ እቅድ ይኑርክ። ያን እቅድ የምትከተልበትን እያንዳንዱን step አዘጋጅ እና በሚቆጠር በሚሰፈር ልኩ የምትፈልገውን ነገር እወቅ። የምትፈልገውን ነገር በግልጽ ባላወቅከው መጠን፣ በግልጽ ባላወቅከውና ባልተረዳኸው መጠን ለዛ ነገር ውሳኔ እንዴት መስጠት እንደምትችል፣ የሆኑ ነገሮች ሲያጋጥሙ ከዛ ነገር እንዴት መውጣት እንዳለብህ ስለማታውቅ በሚለካ በሚቆጠር ልክ የምትፈልገውን ነገር አስቀምጥ። ብዙ ጊዜ የሚያጋጥመን ነገር ይሄ ነው። Even ትናንትና ራሱ እያጋጠመን የነበረው የህይወት ግልጽ አለመኖር፣ የምንፈልገውን ግልጽ አለማወቅ ያጋጠመን ቀን ነበረ ትናንት ራሱ። እና መንገድ ላይ ሰዎችን እየጠየቅን ነበርና ከነዛ ውስጥ አብዛኛው የሚመልሱልን ነገር ጥሩ ነገር፣ መልካም ነገር፣ ትልቅ ቦታ፣ አሪፍ ነገር ምናምን የሚል ድፍን ያለ ሀሳብ ነው። እንኳን ለኛ ለእነሱ ራሱ ግልጽ አይደለም። እና ይሄ ነገር ግራ መጋባት ውስጥ ያስገባናል፣ ወደ ህይወት ውጤታማ እንዳንሆን ያደርገናል። ስለዚህ አንዱ የምታደርገው ነገር በግልጽ በሚቆጠር በሚለካ ልክ የምትፈልገውን እወቅ። ሁለተኛ መረጃ ሰብስብ፣ ከሁሉም ሰብስብ፣ ምንም ችግር የለውም። ግን መጨረሻ ላይ የምታደርገው ነገር ምንድነው? ያን የሰበሰብከው መረጃ ሁሉ የምትጠቀመው አንተ የምትፈልገው አይነት ሰው እስክታገኝ ድረስ ነው ያን መረጃ የምትሰበስበው እንጂ ሁሉንም apply ለማድረግ አይደለም። ሁሉንም ወደ ህይወት ልተገብረው አይደለም። ስለ ሁሉም ወይም አንተ ዘርፍ ላይ ስላሉ ሰዎች አጥና። በአንተ ዘርፍ አንተ ነገ መሆን ማሳካት መድረስ የምትፈልግበትን ነገር ያሳኩ ሰዎች አሉ። አንተ የመጀመሪያው ሰው አትሆንም። ስለዚህ ያንን ሰውዬ ፈልግ፣ ስለነዛ ሰዎች አጥና፣ ከነዛ ውስጥ ደግሞ አጥራ። እንዴት ነው የምታጠራው? አንተ ከምትፈልገው ነገ ከሚታይ ነገር ጋር፣ መሆን ከምትፈልገው ነገር ጋር የሚዛመድ ሰው ፈልግ። አንድ አይነት የሆነ፣ አብዛኛው እኔ አሁን ያገኘሁት እንደዛ ነበር። በጣም በቃ near የሆነ፣ ከኔ ጋር በጣም በትንሽ ነው የሚለያየው እንጂ አብዛኛው ነገር እኔ ነገ መሆን የምፈልገውን የሆነ ሰው እያገኘሁኝ ስለ ብዙ ሰዎች ካጠናው በኋላ፣ ከዛ በኋላ ከነዛ ሰዎች ውስጥ ይህንን ሰው እየመረጥኩኝ። ለምንድን ነው የመረጥኩትኝ? አሳክቶታል፣ በህይወቱ አድርጎታል። እኔ ደግሞ መድረስ የምፈልገው አጋጣሚ ራሱ ሰውዬ ነው። በቃ ያኛውን አይነት ሰውዬ ነው። መጀመሪያ ያደረግኩት እያንዳንዱን ሰው አጠናው። ከዛ በኋላ አንድ ሰው እየመረጥኩኝ እሱን መከተል ጀመርኩኝ። እሱ የሚለኝን እያንዳንዱን step እከተላለሁ፣ እያንዳንዱን ነገር አደርጋለሁ። Mentor የሆነ ማለት ነው። Mentor ያደርገኛል። እያንዳንዱ ችግር ውስጥ ስገባ እሱ ከዚህ በፊት ገብቶበታል፣ ከዛ እንዴት ነው የወጣው የሚለውን አጠናለሁ። የእሱን interview ዎች አያለሁ፣ የእሱን ምንድነው መጽሐፍቶች አጠናለሁ። ከዛ በኋላ ደግሞ ምክሮቹን አንድ በአንድ አደርጋለሁ ከህይወቴ ጋር በተከሰተብኝ ችግር አንጻር ማለት ነው። ከዛ በኋላ እያንዳንዱ ነገር እየተፈታ፣ ከዛ confuse የምሆንባቸው መንገዶች እየቀለሉ ግልጽ እየሆነልኝ መጣ ማለት ነው። ምክንያቱም የምፈልገውን አውቄያለሁ። ከዛ ከምፈልገው ነገር ጋር ያሉ ሰዎችን ሁሉ አጠናሁኝ። ካጠናሁኝ በኋላ ከዛ ውስጥ በጣም ለእኔ አንድ አይነት የምለው አይነት ነገ መሆን የምፈልገው አይነት ሰውዬ አገኘው። ከዛ እሱ የሚለኝን እያንዳንዱን interview አጠናለሁ፣ እያንዳንዱን መጽሐፍቶች አጠናለሁ፣ እያንዳንዱን ቶሎ ብዬ በፍጥነት ወደ ተግባር እለውጠዋለሁ። በዚህ መንገድ ውስጥ በጣም መንገዳችንን ያቀልልናል። ብዙ ዓመታትን በአጭር ወራትና ዓመታት ውስጥ እንድናሳካ ያግዘናል ማለት ነው። ስለዚህ እናንተ የሆናችሁትን ሰው፣ ነገ መድረስ የምትፈልጉትን ሰው ምረጡ፣ ፈልጉ። እሱን ሰውዬ እስክታገኙት ድረስ ፈልጉ፣ አጥኑ። Social media ላይ ሊሆን ይችላል፣ በአካል ሊሆን ይችላል። እያንዳንዱን በማጥናት ፈልጉ። ከዛ በኋላ እሱን ካጠናችሁ በኋላ እሱን ሰውዬ የሚላችሁን ያህን ሰውዬ ብቻ መከተል ከራሳችሁ ህይወት ጋር ስለሚሄድ፣ obviously copy ስለሚሆን፣ አንድ አይነት ስለሚሆን እሱን ነገር apply ማድረግ በጣም ለውጥ ያመጣል ማለት ነው። ከኛ በፊት ያሳኩ ሰዎች መንገዳችንን ያቀሉልናል። በዚህ ላይ እኛ የምንሰጠው ስልጠና አለ። አሁን ለምሳሌ የምንፈልገውን ነገር ላታውቅ ትችላለህ። የምትፈልገው ነገር፣ እኔም እንደዛ ነበርኩኝ። የምፈልገው ነገር አላውቅም ነበረ። ስጠየቅ የሆነ መልካም ነገር፣ ጥሩ ነገር ምናምን እያልኩ አልፌ መጥቼ የሆነ ሰዓት ላይ ምንም እንደማልፈልግ፣ የምፈልገው ነገር እንደማላውቅ ገባኝ። ከዛ ራሴ መፈለግ፣ ለዛ ነገር commit አድርጌ መፈለግ ጀመርኩ፣ አገኘሁት። ያን መንገድ ነው ማሳየክ በዚህ ስልጠና ውስጥ እና ራሳችንን እንዴት እንደምናገኝ፣ አላማችንን፣ ራዕያችንን፣ ህልማችንን፣ ነገ መድረስ የምንፈልገውን ነገር እንዴት ነው በግልጽ የምናውቀው የሚለው፣ እሱን ካገኘን በኋላ ደግሞ እንዴት ነው ወደ መሬት የምናወርደው? እስከ የ1 ዓመት አለ፣ የ5 ዓመት አለ፣ የ10 ዓመት አለ። እንዴት ነው እሱን እቅድ አውርደን የምንሰራው? ከዛ እንደዛም ደግሞ አልተዋችሁም። የምናደርገው ምንድነው? አብረን coach እያደረግናችሁ እንቀጥላለን ማለት ነው። አብረን እየተደዋወልን፣ በየወር ውስጥ እየተደዋወልን ያን ነገር ምን ላይ እንደደረሳችሁ፣ ምን አይነት ችግሮች እንዳጋጠማችሁ፣ ከዛ ውስጥ እንዴት እንደምትወጡ፣ የትኛውም አይነት የ business field ውስጥ ልትሆን ትችላላችሁ፣ አግዛችኋለሁ። ስለዚህ የእኔ team ኦችም አሉ፣ አንድ ላይ ሆነን እናግዛችኋለን። ስልካችንን እናስቀምጣለን። Social media ችንን ተከታተሉ፣ subscribe አድርጉ። እያንዳንዳችሁ ለምትደውሉት ይህንን አገልግሎት ማግኘት ትችላላችሁ ማለት ነው። ለአምስት ሰዎች ያዘጋጀነው free የሆነ፣ ነፃ የሆነ በስልክ የሆነ coaching time ይኖረናል። ለአምስት ሰዎች ብቻ ቀድማችሁ ለምትደውሉ ለእናንተ ይህንን ቀን እናመቻችና አንድ ላይ አውርተን ቀን አመቻችተን በስልክ coaching ይኖረናል። እንዴት ነው የምትፈልጉት የምታውቁት? ከዛ በኋላ የምትፈልጉትን ላገኛችሁ ደግሞ እንዴት ነው monetize ማድረግ የምትችሉት፣ እንዴት ነው ወደ ገንዘብ መቀየር የምትችሉት የሚለውን በግልጽ እናወራለን። እናመሰግናለን። ይሄ የ Light Up Generation ነው። መልካም ጊዜ ይሆንላችሁ። አመሰግናለሁ።